በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። አባቶቻችን የቅዱሳን አምላክ የእኛም አምላክ ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት እድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ይህንን ድምፅ ሁሉ ለመስማት የታደላችሁ እንኳን በዛሬው ዕለት ታስበው ለሚውሉ ዓመታዊ የሆነ ወርሃዊ በዓል እንዲሁም ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዓል እንኳን በሰላም በፍቅር አደረሳችሁ። እንኳን ከ2016 ወደ 2017 በሰላም በፍቅር አሸጋገራችሁ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር አሸጋገረን አሸጋገራችሁ። ዘመናት ይቀየራሉ። ጨለማውና ብርሃኑ ይፈራረቃሉ። ፀሐይና ጨረቃም ጊዜያቸውን ጠብቀው በታዘዘላቸው መስመር ያበራሉ ማለት ነው። አሁን አልታዘዝ ያለ የሰው ልጅ ነው። አልታዘዝ ያለ የሰው ልጅ ነው። ስለዚህ ይሄ አዲሱ ዘመን የሰው ልጆች ንስሐ የሚገቡበት፣ በፍቅር የሚኖሩበት፣ ይልቁንም ኢትዮጵያ ውስጥ የሚፈሰው የሕፃናቶች ደም፣ የአባቶች ደም፣ የእናቶቻችን እንባ የሚታበስበት፣ ድንጋይ ተንተርሰው ጤዛ ለሰው ለዓለም የሚጸልዩ አባቶች እነሱን ጾምና ጸሎት ተቀብሎ በእናታችን በድንግል ማርያም ቃል ኪዳን በቅዱሳን ቃል ኪዳን ሀገራችን ኢትዮጵያን ዓለሙን ሁሉ ይህን አዲሱን ዘመን ሰላም ያድርግልን። አስተማሪው እግዚአብሔር ነውና እግዚአብሔር እኔና እናንተን ያስተምረን። ሰምተን አስተዋይ ልቦና ወስደን ንስሐ እንድንገባ በረከት ስራ እንድንሰራ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳል። ምክረ አበው ይሆናል። ምክረ አበው የአባቶች የነፍስ ምግብ። እንግዲህ የነፍስ ምግቧ ምንድን ነው ካላችሁ ጾም ነው፣ ጸሎት ነው፣ ስግደት ነው፣ እግዚአብሔርን ማመስገን ነው፣ እጆቻቸውን ለምጽዋት መዘርጋት ነው። በቃ መልካም ስራዎች እነዚህ ዘጠኙ ፈቃዳተ ነፍስ የሚባሉትን የነፍስ ስራ ይሄ ነው የነፍስ ስራ። እና አባቶቻችን ድንጋይ ተንተርሰው ጤዛ ለሰው በዓለም ያለው ሁሉ የሚታየውም ይሄ የሚብለቀለቀውም የሚያልፍ የሚጠፋ መሆኑን አባቶቻችን ተረድተዋል። እና እንግዲህ ዛሬ የአባቶች የነፍስ ምግብ ታላቁ ሊቅ ዮሐንስ አፈወርቅ ሲጽፍ ለእኔና ለእናንተ የሕይወት ምግብ የሚሆነንን ነገር እንዲህ እያለ ያስተምረናል። ወዳጄ ሆይ ገንዘብ የለህምን ብሎ ይጠይቀናል። ፈሪሃ እግዚአብሔርን ገንዘብ አድርግ ይለናል። አዎ ያልከኝ እንደሆነ ፈሪሃ እግዚአብሔርን ገንዘብ አድርግ ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነውና ይላል። እግዚአብሔርን ገንዘብ አድርግ የምትለይ ከሆነ ገንዘብ ካላቸው በላይ ባለጠጋ ነህ እልሃለሁ ይለናል። አሁን እግዚአብሔርን ገንዘብ ያደረገ ሰው ገንዘብ ካላቸው ስልጣን ካላቸው በላይ ባለጸጋ ነን። እኔና እናንተ እግዚአብሔርን ከፊት ለፊት ካስቀደምነን የሰው ልጆች ሁሉ እግዚአብሔርን ከፊት ለፊታቸው ቅደመን ካሉ እናታችን ድንግል ማርያምን ከፊት ለፊታችን ቅደሚ፣ እግዚአብሔር ሆይ እኛ ሰዎች ነን፣ እናጠፋለን፣ እንበድላለን። አንተ መሐሪ ነህ፣ ይቅር ባይ ነህ። ዘመናችንን ባርክልን፣ ሕይወታችንን ባርክልን፣ በሕይወታችን ሁሉ አንተን የሚያስደስት ስራ እንድንሰራ እርዳን፣ አግዘን ብለህ እግዚአብሔርን ገንዘብ አድርግ ይለናል። እግዚአብሔርን ገንዘብ አድርግ። እግዚአብሔርን ገንዘብ ያደረግንን ስንቶች ክርስቲያኖች ነን? የእግዚአብሔር ልጆች። ፈሪሃ እግዚአብሔርን ገንዘብ አድርግ። ፈሪሃ እግዚአብሔርን ገንዘብ የምታደርግ ከሆነ ገንዘብ ካላቸው በላይ ባለጠጋ አንተ ነህ ይለናል። እንዴት ትለይ ይሆናል? እኔም እንዲህ ብዬ መልስልሃለሁ ይለናል። የእግዚአብሔር ልጆች የእነዚያ የባለጸጎች ገንዘብ ያልቃል፣ ያንተ ግን ብል አይበለውም፣ ጊዜም አይለውጠውም፣ አያልቅም። ወደ ሰማያት፣ ወደ ሰማየ ሰማያት፣ ወደ ምድር፣ ወደ አየራት፣ ወደ እንስሳቱ አይነት ብዙ የብዙ ወደሚሆኑ እጽዋት፣ ወደ ደቂቀ አዳም በጠቅላላ ወደ መላእክት፣ ወደ መላእክት አለቆች፣ ወደ ኃይላት ተመልከት። እነዚህ ሁሉ የአምላክህ ፍጥረቶች ናቸው። የእነዚህንም አምላክ መጋቢ ባሪያ መሆኑን ድሃ መሆን አይደለምና ድሃ አይደለህም ብዬ እነግርሃለሁ ይለናል የእግዚአብሔር ልጆች። አሁን አስተዋይ ልቦና ከሌለን መዳን አንችልም። ብዙን ጊዜ እንዘምራለን፣ ትምህርት እንሰማለን፣ ግን ተግባር አናውለውም። የእግዚአብሔር ልጆች፣ ቤተ ክርስቲያን በአባቶች ላይ አድራ ንስሐ ግቡ ትላለች። ከአስሩ ከመቶ አስሩ የእግዚአብሔር ነውና የእግዚአብሔር እንዳትበሉ ለእግዚአብሔር ስጡ ትላለች። እኛ ግን አብዛኞቻችን ወደ ተግባር አናውለውም። የእግዚአብሔር ልጆች፣ እኔና እናንተ የሰው ልጆች ሁሉ በምድር ላይ ያለን እግዚአብሔርን ገንዘብ ካደረግንን ማንም አያሸንፈንም። ዲያብሎስን ድል እነሰዋለን። ከፊት ለፊታችን እግዚአብሔር አለ። ከፊት ለፊታችን ድንግል ማርያም አለች። እስቲ በጭንቀታችሁ ጊዜ ወደ እግዚአብሔር ጩሁ። እስቲ ምን ብለን እንጩህ ካላችሁኝ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ አመስግኑና እግዚአብሔር ሆይ አንተ እኔ ያልኩት ሳይሆን አንተ የምትለው ለእኔ የተሻለ ነውና አንተ ያልከው ይሁንልኝ። አንተ ከፊት ለፊት ቅደም፣ ድንግል ሆይ አንቺ ከፊት ለፊት ቅደሚ፣ ቅዱሳን መላእክትን እዘዝልኝ ብለን እናውቃለን። እግዚአብሔር ልጆች፣ ስንቶቻችንን እግዚአብሔርን ገንዘብ ያደረግነው? ጊዜ ባመጣው ዘመን በወለደው በሚታይ ነገር ሰው እንዴት በሚያልፈው ገንዘብ የማያልፈውን ነገር እንዴት ይቀይራል? ስለዚህ አንተ የምታያቸው ባለጸጎች ሁሉ ያልቅባቸዋል፣ ቦዘን ናቸው፣ እግዚአብሔርን አልያዙምና። ማያልቅ ከእግዚአብሔር የሆነ ነገር ነው። የእግዚአብሔር ልጆች፣ ደስታው ማያልቅ ከእግዚአብሔር የሆነ ነገር ነው። በዓለም ላይ ስትኖሩ አንዳንድ ሰዎች እናንተን ሲወዷችሁ ምን ብለው እንደሚወዷችሁ ትረዳላችሁ። አንዳንዶች ኪሳችሁን አይተው ነው። አንዳንዶች ጓዳችሁን አይተው ነው። የእግዚአብሔር ልጆች፣ ስንቶች ክርስቲያን ነን ለእውነት በመከራ ጊዜ ከእህቶቻችን ጎን የምንቆመው፣ ለእውነት ከወንድሞቻችን ጎን የምንቆመው ስንቶች ክርስቲያኖች ነን? የእግዚአብሔር ልጆች፣ ትናንት በመከራ ጊዜ፣ ትናንት በደስታ ጊዜ ከጎንህ የነበረው፣ በነበረህ ጊዜ ከጎንህ የነበረው ሰው ዛሬ በሐዘንህ ጊዜ የለም። ዛሬ ስጣታ ካንተ ጎን አይቆምም። ወንድሜ ሆይ፣ መንፈሳዊ ልጆች፣ በመከራም ጊዜ በችግርም ጊዜ በሐዘናችንም ጊዜ በደስታችንም ጊዜ ሁሌም የማይለየን እሱ ማን ነው ካላችሁ እግዚአብሔር ነው። ስለዚህ ማንን ገንዘብ እናድርግ? እግዚአብሔርን ገንዘብ እናድርግ። ፊት ለፊታችን መሪ እናድርግ። አሁን እሱ ቸር አባት አይደል? ኃጢአትን ብንበድል ብናጠፋ ከኃጢአት ላይ ኃጢአት ብንጨምር ባንጠይቀውም ግን ይጠብቀናል። ልጆቼ ይለናል፣ ይባርከናል። እግዚአብሔር ልጆች፣ አንድ ቀን እግዚአብሔር እድሜ ለንስሐ ሰጥቶ ያን እድል ካልተጠቀምንበት በዚህ ዓለም ያለው ነገር ሁሉ የከንቱ ከንቱ ነው። የእግዚአብሔር ልጆች፣ በምድር ላይ የምታያቸው ፎቅ ገንብተው ባለጸጋ የሆኑ ሰዎች ሁሉ ከንቱ እኮ ናቸው። የከንቱ ከንቱ ነው፣ ያልፋል፣ አይከተላቸውም። የእግዚአብሔር ልጆች፣ ለመንግስተ ሰማያት መሸጋገሪያ ድልድይ አይሆንም ፎቁ። ለገነት መሸጋገሪያ ድልድይ አይሆንም ፎቁ። የእግዚአብሔር ልጆች፣ ዛሬ በሕይወት እያለን በምድር ላይ እያለን የሰራናት ያችን መልካም ስራ ግን ሕያው ናት። ማንም አይወስድብንም፣ ማንም አይቀማንም። የእግዚአብሔር ልጆች፣ መንፈሳዊ ልጆች፣ ትናንት ስታገኙ ከጎናችሁ የነበሩ ሰዎች ዛሬ አልተለዩአችሁም። በችግራችሁ ጊዜ በደስታችሁ ጊዜማ ብዙ ሰዎች እኮ ወደ እናንተ ይቀርባሉ። አሕዛብም እኮ ያደርጉታል። የእግዚአብሔር ልጆች፣ ክርስቲያን ማለት በመከራሽ ጊዜ በችግርሽ ጊዜ በመከራ ጊዜ በችግር ጊዜ ወንድሜ አይዞህ፣ እህቴ አይዞሽ፣ እግዚአብሔር ቸር ነው፣ ይቅር ባይ ነው፣ ንስሐ ብትገቢ ወደ እግዚአብሔር ብትመለሽ እግዚአብሔር ይቅር ይልሻል ብሎ ከጎን ሆኖ የሚያጽናና ወደ መልካም ጎዳና የሚያመጣ እሱ ነው ክርስቲያን ማለት። እግዚአብሔር ልጆች፣ ብዙ ሰዎች 40ና በ80 ቀን ስለተጠመቁ ብቻ ትሩፋት ሳይሰሩ የሚጸድቁ ይመስላቸዋል። በዚህ ምድር ላይ ሰው የዘራውን ያጭዳል። የእግዚአብሔር ልጆች፣ ሰው ያጨደውን ይሰበስባል። የእግዚአብሔር ልጆች፣ በዚህ ዓለም እያለን የምናደርጋቸው መልካም ስራዎች ሁሉ በዛ በማያልፈው ሌቦች በማይሰርቁት በማያልቀው ሀብታችን ተከማችቶ እናገኘዋለን። ለዚህ እኮ ነው ታላቁ ሊቅ ዮሐንስ አፈወርቅ በረከት ይደሩብንና የእነዚያ ባለጠጎች ገንዘብ ያልቃን፣ ያንተ ግን ብል አይበለውም አለ። ብል አይበለውም። ያችሁ እግዚአብሔር ልጆች፣ የእነዛ ባለጸጎች ሀብታም የተባሉት ሀብታቸው ንብረታቸው ሁሉም ነገር ያልፋል፣ ይጠፋል። ወንድሜ ሆይ ያልቃል፣ ያንተ ግን አይበላውም፣ ብል አይበላውም፣ ጊዜውም አይለውጥም፣ አያልቅም ይላል። አያልቅም። ከእግዚአብሔር የምንሰጠው ነገር እኮ አያልቅብንም። የእግዚአብሔር ልጆች ለምን ይመስላችኋል? አንዳንዴ ብዙ ሰዎች ራሳቸውን ሳይፈትሹ እግዚአብሔርን ጠየቅኩት፣ እግዚአብሔር ግን አልሰማኝም ይላሉ። እግዚአብሔርን በር አንኳኳው ግን አልሰማኝም የምንል ብዙ ሰዎች አሉ የምናጉረመርም። በሆነ የእግዚአብሔር ልጆች እኛ እግዚአብሔርን ሰምተነዋል። እኔና እናንተ እግዚአብሔርን ሰምተነዋል። የሰው ልጅ እግዚአብሔር እንዲሰማው ብቻ ነው የሚፈልግ። እግዚአብሔር እንዲሰማን ከፈለግነን እኛም እግዚአብሔርን መጀመሪያ መስማት አለብን። ምን ማለት ነው? ሕጉን ትእዛዙን ማክበር አለብን። ስድስቱ ቃላተ ኦሪትን፣ ስድስቱ ቃላተ ወንጌልን፣ አሰርቱ ቃላተ ኦሪትን መጠበቅ አለብን የእግዚአብሔር ልጆች። ያን ጊዜ እግዚአብሔር ይሰማናል። እግዚአብሔር ልጆች፣ እግዚአብሔርን ጠይቆ ያጣ ሰው የለም። እግዚአብሔርን ለምኖ ያልተከፈተለት ሰው የለም። በሩ ያልተከፈተለት ሰው የለም። እግዚአብሔርን አይደለም ስጠን ብለነው ስጠን ሳንለው የሚሰጠን አመቻችቶ የሚጠቅመንን የሚሰጠን አምላክ እኮ ነው። ክብርና ምስጋና ለእርሱ ይሁን የእግዚአብሔር ልጆች። ስለዚህ እግዚአብሔርን ገንዘብ ማድረግ ነው አሁን በዓለም ያሉ ክርስቲያኖች የተሳነን። ለምን ይመስላችኋል? ዛሬ መከራው በዛ፣ በቤተ መቅደሱ ኃጢአት በዛ፣ በአውደ ምሕረቱ ኃጢአት በዛ፣ በቤተ ክርስቲያን ውስጥ በዘር በጎጥ መከፋፈሉ በዛ። የእግዚአብሔር ልጆች እስቲ ዛሬ እውነቱን እንንገራችሁ። እውነቱን መናገር በዚህ ዘመን እጅግ ዋጋ ያስከፍላል፣ እናውቀዋለን። እንደ እሬት ይመራል። በቤተ መቅደሱ ጎጥ መከፋፈል በዛ። አባቶች በጎችን በስርዓት ሳንጠብቅ ቀረን። ካህናትም ድርሻቸውን ሳይወጡ ቀሩ። ይህ ሁሉ መከራ በኢትዮጵያ ላይ መጣ። ዛሬ አባቶች ይታረዳሉ። ዛሬ ቤተ መቅደሱ ይቃጠላል። ዛሬ ሕፃናት እየታረዱ ነው። ዛሬ እናቶቻችን ነፍሰ ጡሮች ሆዳቸው እየተቀደደ እየወጣ ነው። እግዚአብሔር ለምን ይመስላችኋል? የኛ ኃጢአት በዝቶ እኮ ነው። የኛ በደል በዝቶ እኮ ነው። ፍቅር ስለሌለን እኮ ነው። ውሸታሞች ስለሆነን እኮ ነው። የእግዚአብሔር ልጆች እውነተኛ ፍቅር እኮ በመከራ ጊዜ ከጎኑ ሆነሽ ማሳለፍ የምትችል ክርስቲያን ናት። በመከራው ጊዜ ከጎኑ ሆኖ ከወንድሙ ጎን ሆኖ አይዞህ ብሎ በሽታውን ቁስሉን አስታሞ የሚያድን ክርስቲያን ነው እውነተኛ ፍቅር ማለት የእግዚአብሔር ልጆች። እና ለሁላችን አስተዋይ ልቦና ይስጠን። አስተዋይ ልቦና ይስጠን። ለዚህ ነቢየ እግዚአብሔር ዳዊት አቤቱ አድነኝ አለ። በመዝሙር 11 ቁጥር 1 ላይ አቤቱ አድነኝ አለ። ደግ ሰው አልቋልና ዛሬ ደግ ሰው ጠፋ፣ ሽንገላው በዛ፣ ጭቅጭቁ በዛ፣ ንትርኩ በዛ። የእግዚአብሔር ልጆች አስተዋይ ልቦና ከሌለን መዳን አንችልም። ዛሬውኑ በዚህ ዓለም እያለን ይህንን ድምፅ የምትሰሙ ሁሉ ምክንያት የሰው ልጅ አያድነው። አንዳንድ ልጆቻችን ለምን ኢትዮጵያ ውስጥ ያሉትን መጣችሁ በአካል ጎብኝታችሁ የገጠር አብያተ ክርስቲያናትን ምስጥ የሚበላቸውን አፈር የሚረግፍባቸውን ለምን አትረዱም ስንላቸው ዛሬ እኮ በአባቶች ስም አጭበርባሪ ስላለ ነው ይላሉ። አዎ አሉ። በካህናት ስም ስላሉ ነው ይላሉ። አዎ አሉ። ግን እንክርዳዱን ከስንዴው መለየት ያስፈልጋል። መለየት ገና ከፍሬያቸው ታውቋቸዋላችሁ እኮ ነው ያለ አምላካችን መድኃኒታችን ኢየሱስ ክርስቶስ። ይታወቃል እኮ የእግዚአብሔር ልጆች። ስለዚህ በምክንያት ሰው በምክንያት ከሆነ ነገር አይድንም፣ ከክስ አይድንም። የእግዚአብሔር ልጆች ዛሬውኑ በዚህ ምድር እያለ የምንሰራቸው የምናስቀምጣቸው መልካም ስራዎች ግን በመንግስተ ሰማያት ይጠብቁናል ማለት ነው። የእግዚአብሔር ልጆች ለዚህ ነው ታላቁ ሊቅ ዮሐንስ አፈወርቅ ገንዘብ የለህምን? ገንዘብ የለኝም ብለህ አትጨነቅ፣ እግዚአብሔርን ገንዘብ አድርግ፣ ፈሪሃ እግዚአብሔርን ገንዘብ አድርግ። የምታደርግ ከሆነ ገንዘብ ካላቸው በላይ አንተ ባለጠጋ ነህ ይለናል። አንተ ሀብታም ነህ ይለናል። እንዴት ያልከኝ እንደሆነ እንዲህ ብዬ መልስልሃለሁ። የእነዚያ ባለጠጎች ገንዘብ ያልቃል፣ ያንተ ግን ብል አይበለውም፣ ጊዜም አይለውጠውም፣ አያልቅም። ከዚህ የበለጠ ምን ጸጋ አለ የእግዚአብሔር ልጆች? ሌላ ምንም አይነት ጥቅስ እኮ አያስፈልግም። የእግዚአብሔር ልጆች ለእኔና ለእናንተ የህይወት ምግብ የሚሆነን ቃል ይሄ ነው፣ ይሄ ነው። እውነተኛ አባቶችን በመከተል የጽድቅን ጎዳና በመከተል በዚህ ሰዓት ንስሐ በመግባት ይቅር በመባባል ሰላምን በማውረድ አስራታችን በማውጣት እጆቻችን ለምጽዋት በመዘርጋት መኖር ማለት ነው። የእግዚአብሔር ልጆች መኖር እና ይህንን ሁሉ መልካም ስራ ሰርተን እንድንኖር አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እውነት አንዳንዴ ተስፋ ያስቆርጠኛል። ተስፋ ያስቆርጠኛል ስላችሁ ምንድን ነው? በእግዚአብሔር አይደለም፣ በሰዎች ነው። በሰዎች ነው። ሰዎች አንዳንድ ሰዎች ሰዎችን ተስፋ አድርገው ምርኩስ ስለሚያደርጉ ያ ተስፋ ያደረጋችሁ ሰው ተሰናክሎ ስታገኙት ብዙ ሰዎች ተስፋ ለመቁረጥ እስከዛ ድረስ ይደርሳሉ። የእግዚአብሔር ልጆች ተስፋችን ክርስቶስ ነው። ተስፋችን ድንግል ማርያም ናት። ተስፋ መንግስተ ሰማያት ናት ለኛ ለክርስቲያኖች ማለት ነው። የእግዚአብሔር ልጆች እና ወዳጄ ሆይ ገንዘብ የለኝም አትበል፣ አትጨነቅ። እግዚአብሔርን ገንዘብ አድርግ። ፈሪሃ እግዚአብሔርን ገንዘብ አድርግ። ይሄን የምታደርግ ከሆነ አንተ በምድር ላይ ካሉ ባለጸጎች ሀብታም ነህ፣ ባለጸጋ ነህ። ለምን ያልከኝ እንደሆነ የእነሱ ገንዘብ ያልቃንና ይጠፋንና ብዕል ይበላዋንና ያንተ ግን አያልቅም፣ አይጠፋም። ከእግዚአብሔር የተሰጠው ሀብት ነውና ይለናል እግዚአብሔር ልጆች። እና እግዚአብሔር አምላክ አዲሱን ዘመን ዘመነ ማቴዎስን የፍቅር የሰላም የአንድነት አድርጎ ይህ ያሳለፍነው የሰቆቃ የልቅሶ ዘመን አልፎ መልካም ስራዎችን የምንሰራበት አሻራ የምናስቀምጥበት እግዚአብሔር ልጆች መልካም ስራ ሰርተን በረከት የምናገኝበት ዘመን ያድርግልን። ምስክር ያስፈልጋል። እግዚአብሔር ልጆች ሰው አይደለም ለመንግስተ ሰማያት ለሰማይ ቤት ምስክር ይቅርና በዚህ ምድር ላይ እኮ አንድ ሰው ሲካሰስ ምስክር ያስፈልገዋል አይደል? በውሸት ሳይሆን በሀቅ ማለት ነው ያስፈልገዋል እኮ። እና ዛሬ እኔ በመታዘዝ በማገልገል እናንተ ደግሞ እግዚአብሔር ከሰጣችሁ ላይ በመስጠት ዛሬውኑ አሻራችን መስራት ያስፈልጋል። ምስክር መያዝ ያስፈልገናል። ብዙ ስራዎችን እንደምትሰሩ አውቃለሁ፣ እረዳለሁ። ከዚህ የበለጠ መስራት እንድንችል ሁላችሁም በግሩፕም ያላችሁ በግልም ይህንን ድምጽ የምትሰሙ ሁሉ አባታችን ምን እንስራ፣ ምን እናድርግ፣ እግዚአብሔር ሀገራችን ሰላም እንዲሆን የተጣላ ነው ተጣርቀን ሰላም ሆኖን የበረከት ስራ እንስራ ብላችሁ እንደምትነሳሱ ተስፋ አደርጋለሁኝ። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን ይቆየን። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።